ምንድን ነው ምክንያት ተብሎ ሲጠየቅ ቤት ውስጥ ሁለት ወንድ ሆነ ውስጥ ያለህን ነገር አለማውራት breakup ኡ በጣም እንዲሰፋ ያደርገዋል። ሴቷ more egoistic እየሆነች ትመጣለች በገንዘብ አቅም በበለጠች ቁጥር የሚሉትን ሀሳብ እንዴት ታየዋለህ? አንዳንድ ሰው በተፈጥሮ አያወራም። የሆነ state ላይ መጨረሻ ላይ ሲደርስ ነው ይፈነዳና በቃ እንዲህ የሚባባል። ድሮ ማትረዳኝ ሚስቴ አሁን ምን ነው ትንሹ ፍጹም ትለኛለች፣ ስናደድ እበርዳለሁ አለ። እና ወንዱ ሳይሰራ ወይም ደግሞ ማለት ነገሮች አልመቻችለት ቢለውና ባይሰራና ሴቷ በጣም የምትሰራ ቢሆን እንዴት ምን ሊሆን ይችላል ብለህ ታስባለህ? አንዳንድ ጊዜ ሴቶች በገንዘብ አቅም በጣም ባደጉ ቁጥር relationship ኣቸው ወይ ትዳራቸው ወደ ፍቺ እየተዳረገ ይመጣል። ይህ የሚሆንበት ዋነኛ ሀሳቡ ምን ይመስልሃል?
ምንድን ነው መሰለሽ፣ በመጀመሪያ ወንድየው መስራት ይገባዋል፣ ገንዘቡ ማግኘት ይገባዋል፣ ቤቱን ማስተዳደር ይገባዋል። ያንን ነገር እሱ እያደረገው ካልሆነ ምናልባት ያንን ጎዶሎነቱ እያሳየችበት ስለሆነ ያ ፍርሃት ይሆናል አንደኛ ነገር ወደ ጸብና ሌላ ነገር የሚከታቸው። በሁለተኛ ደረጃ ደግሞ በገንዘብ ብቻ አይደለም fix የሚደረገው ይሄ የወንድነት ወይም ደግሞ ትዳር ላይ ግጭት የሚያመጣው። እሷ ብትሰራ እኮ እንደውም ለቤቱ ነው አይደል ትዳር ብለው እስከገቡ ድረስ። ያንን ነገር fix የሚያደርግባቸው ወንድ የሚያስብሉት ሴቷ ጋር የሌለ ወይም አንቺ ጋር የሌለ ነገር አለ እሱ ጋር ያለ። እነዛን ነገሮች ማሳየት ካልቻለ because የእሱ ስንፍና ይሆንና fail ሊያደርጉ ይችላሉ። Plus ደግሞ በእሷ በኩል ደግሞ ego እየሰራች ከሆነ እሱ አያስፈልገኝም because እሱ ባይኖርም ቢኖርም እኔ እየሰራው ነው የሚል ነገር ሊመጣ ይችላል። ገብቶሻል አይደል? ይሄ ወንድየው ድክመት ይሄ ሆኖ ሳለ ማለት ነው። በዛ መንገድ እናየዋለን። በእናንተ መንገድ ምን ይመስልሻል አንቺ?
አንዳንድ ሴቶች ምን ይላሉ? ሴቷ ማስተርስ ካላት ወንዱ PhD ሊኖረው ይገባል። ሴቷ በመቶ ሺዎች earn ካረገች እሱ በሚሊዮን ሊኖረው ይገባል ይላሉ። ይህንን የሚሉበት ዋነኛ ምክንያት ምንድን ነው? ወንድ ልጅ አንዳንድ ጊዜ የቤት ራስ ነው የሚለውን አመለካከት ስለሚያይ ሁልጊዜ more እሱ guide ሊያረጋት፣ እሱ ቤቱን ሊመራ፣ እሱ በአንዳንድ ነገር more effective ሆኖ መታየትን ይፈልጋል። ከላይ መሆንን ይፈልጋል።
የቤቱ ራስ እንጂ የገንዘብ ራስ ግን አይልም ማለት ነው ስንረዳው። ጀነራል
ምኑ መሰለኝ ነገር አንዳንዴ አንዳንድ ሰዎች ላይ፣ ሁሉም ወንዶች አይደሉም by the way፣ ego ም አለ። ያ ego ምንድን ነው? እኔ መሆን አለብኝ እዛ ቤት የሚለው ነገር እያለ ሁለት ወንድ እዛ ቤት ውስጥ ሆንን የሚሉ ወንዶች አሉ። አሁን ለምሳሌ ማስታውሰው እኔ ባለትዳሮች ነበሩ። አራስ ልጅ ወልደው ምናምን ረጅም ጊዜ ከቆዩ በኋላ ፍቺ ይጠይቃል። ምንድን ነው ምክንያት ተብሎ ሲጠየቅ ቤት ውስጥ ሁለት ወንድ ሆነ፣ ቤት ውስጥ ከመጋረጃ ጀምሮ ልጆች ትምህርት ቤት ከማድረስ የልጆች ጋር ከመግዛት ሙሉ ሚናውን ተቆጣጠረችው፣ ወንድነቴን አሳጥታኛለች ነው የሚለው። ይህ ሰው እሷም ስትጠየቅ በዛ ሰዓት እሷ ደግሞ childhood trauma ላይ አባትየው ለእናትየው አይሰጥም ነበር በ financial እንትን፣ እና በዛ ሰዓት ቤቴን lead ማድረግ ይኖርብኛል፣ ያ ጭቅጭቅ ያ ንትርክ አይፈጠርብኝም የሚል ማንነት አላት። ያን ነገር ግን ትዳር ውስጥ እያሉ ልጁ አላወራበት፣ just በቃ እያየ ግን ውስጡ down እየሆነ መጥቷል። ምናልባት ቢያወራበት ኖሮ ሊያግዛት ይችል ነበር። በቃ ጸጥ ነው የሚለው ያን ሁሉ ነገር ስታረግ። You see, final point ላይ ሲደርስና ጫፍ ላይ ሲደርስ ነው በቃ ይበቃኛል የሚል አይነት ሀሳብ ውስጥ የገባው። እና አንዳንድም ጊዜ ይሄ አለመነጋገር፣ በግልጽ ውስጥ ያለህን ነገር አለማውራት breakup ኡ በጣም እንዲሰፋ ያደርገዋል። Even እንደውም ብትመለከት አሁን ላይ አንዳንድ ሰው ምን ይላል? ጂም የምትሰራ ሴት፣ ከኔ እኩል ብረት የምታነሳ ሴት እኔ ለትዳር አልፈልግም። በቃ የሆነች ሴታ ሴት የሆነች cheeky የሆነች like እንደ ወንድ እኩል energy exert ላርግ የማትለዋን ያቺ ስክት የምትለው ማንነት ያላትን ሴት ነው የምፈልገው። በቃ በገንዘብ አቅምም ቢሆን ከስር ሆና ገባሃ ከኔ ስር ስር ብላ ነገሮችን እንትን ልትል የምትችለው። Even አንዳንዴ ወንዶች አምሽተው ደክሟቸው ሰርተው ሲገቡ እንኳን ሴቷን ቤት ይጠብቃል። Of course በቃ ይሄ ወንድም ልጅ የሚፈልገው ነገር ነው። Cook አርጋለት ተስተካክሎ ቤቱ ልጆች take care ተደርገው፣ በዛው ልክ ደግሞ አንዳንዴ ደክሟት መታ እሱንም ዞር ብላ ሳታየው ልጆቿ ብላ ሊደክማት ይችላል። ያ understanding አለመኖሩ በራሱ breakup ኡ የበለጠ እየሰፋ እንዲመጣ ያደርገዋል።
በመጀመሪያ ደረጃ ምን መሰለሽ፣ ትክክለኛውን ነገር አለማወቅ፣ የምናወራው ነገር ላይ አለመረዳዳት ማለት የእሷ ለምንድን ነው አሁን ለምሳሌ ጂም ቤት ገብታ ስፖርት የምትሰራው ምናምን ለምንድን ነው? ገብቶሻል አይደለ? እንዳልሽው በልጅነቷ እሷ አባቷ ላይ ያየችው ነገሮች ይኖራሉ። በገንዘብ ያልሽው እሷ የምትሰራው እንደዚህ financial ላይ ዝም ብላ የምትሮጠው የምትደክመው ምናምን እና ከሱ በላይ የሆነችው ምናልባት በልጅነቷ አባቷ ለእናቷ ሳያደርግላት ቀርቶ ያ ችግር እዚህ እንዳይፈጠር የእሷ
በጣም ይቅርታ አቋረጥኩህና ወንዱ ሳይሰራ ወይም ደግሞ ማለት ነገሮች አልመቻችለት ቢለውና ባይሰራና ሴቷ በጣም የምትሰራ ቢሆን እንዴት ምን ሊሆን ይችላል ብለህ ታስባለህ?
ማለት ባይመቻችለት ከሱ ስንፍና ውጪ ሳይሆን?
ከሱ ስንፍና ውጪ struggle በዝቶበት ሊሆን ይችላል። አንዳንዴ ስራ fail ያደርግብሃል፣ የተለያየ struggle ይገጥመሃል። በዛ ሰዓት ሴቷ ቤቷን ብታስተዳድር።
ልክ ነሽ እኮ። እሺ፣ እንደዛ አይነት አሁን ሁኔታ እንኳን ቢፈጠር አልኩሽ እኮ ወንድነቱ የሚያስጠብቀው በገንዘብ ብቻ አይደለም፣ በመሮጥ ብቻም አይደለም። በቃ እሱ አሁን ሰርታ ወጥታ ገብታ ምናምን እቤት ስትገባ እሱ የእርጋታ ከተማ መሆን መቻል አለበት። ለእሷ አግኝተሽኛል፣ ማድመጥ መቻል አለበት፣ መረዳት መቻል አለበት፣ እንደ ወንድ ማለት ነው። ገብቶሻል አይደል? የእሷን ደካማ ጎን ነው በቃ እሱ ሊሞላላት የሚገባው። እሷም እንደዛው እንዳልኩሽ አሁን በገንዘብ እንደዚህ አይነት ክፍተት ቢኖር እሱ ደግሞ በሌላ እሷ ጋር obviously ደግሞ ይኖራል። አግኝተሽኛል አይደል?
ወንዶችስ አንዳንድ የሚሉት ነገር ሴቷ more egoistic እየሆነች ትመጣለች በገንዘብ አቅም በበለጠች ቁጥር የሚሉትን ሀሳብ እንዴት ታየዋለህ?
አዎ፣ እንደዛ የሚሆኑ ሴቶች ይኖራሉ። ገብቶሻል? አሁን እሷ ስለሰራች ብቻ የምታስተዳድር ራሱ አንዱ ነገር ውጪ ልታስተዳድር ትችላለች፣ ልታልፈው ትችላለች። Single mom ኦች ምናምን አሉ እንደምናውቀው። ግን እንዳልኩሽ በቃ ይሄ ወንድነት የሚያስፈልግበት part አለ። አሁን ለምሳሌ እንደው ቀላል ምሳሌ ልጅ መውለድ ብፈልግ ያለ ወንድ አይሆንም አይደል? ወደ ሌላ ነገር ውስጥ ካልገባ ይሄን ነገር መረዳት መቻል አለባቸው። በመጀመሪያ እሱም መረዳት መቻል አለበት።
Plus ደግሞ አሁን ጊዜው እንዴት ሆኗል? ሁሉንም ሳይሆን generalize እያደረኩ አንዳንዶች win win situation ይኖር። Win win in sense አንዳንዴ ሴት መሆን የሚኖርብክ ቦታ አለ፣ ወንዱም ወንድ የሚሆንበት ቦታ አለ። የድሮ እናቶችን ድሮ ላይ አይተህ ቢሆን ኖሮ financially ም ራሳቸውን ብቁ ስለማያደርጉ any struggle ቢገጥማቸው ከ cheating ጀምሮ ከድብደባ ብሎ ነው የሚቀመጡት ልጆቻችንም handle አድርገው። አሁን ላይ ግን more ሴቷ financially stable እየሆነች ስትመጣ ግልምጫ እንኳን ላትፈልግ ትችላለች። ሰው ደግሞ ስህተት አይጠፋውም። ያቺ ትንሽ ስህተት ወይ ልትዘጋው ትችላለች ወይ በራሴ ያን ነገር own ማድረግ እችላለሁ የሚል አንዳንዶቹ ጋር ያ mentality ይኖራታል። ያ ነው ትልቁ ግጭት የሚመጣው። እና ለዚህ ነገር መፍትሄ ነው ብዬ የማስበው መነጋገር። አንዳንድ ሰው በተፈጥሮ አያወራም። የሆነ state ላይ መጨረሻ ላይ ሲደርስ ነው ይፈነዳና በቃ እንዲህ ነው የሚባባሉት። ይሄ emotionally ያለውን ነገር ወንድየው ከደበረውና ያለው ነገር እንትን ካላለ ሴቷ ምናልባት ዝቅ ብላም የተወሰነ እንትን ብላ መስራት ካለባት ያን ነገር balance ለማድረግ መሞከር። ለምን
ጊዜ የሚፈታው ነገር ይኖራል። አሁን በመነጋገር ብቻም ላይሆን ይችላል። አሁን በጊዜው አናዷት እሷ ወይ መነጋገር አትፈልግ ሆና ወይ እሱ መነጋገር አይፈልግ ይሆናል። ጊዜ የሚፈታው ነገር ይሆናል። ግን እንደ ወንድ እሱም ማድረግ የሚገባው ነገር በሰዓቱ ቢያደርግ፣ ተነጋግረው እንኳን መፍታት ካልተቻለ ማለት ነው። እንደ ወንድ ስልሽ የሆነ ጸብ ምናምን አይደለም እያልኩሽ ያለው፣ ነገሩን በቃ ቀለል አርግቶት ማለፍም ሊሆን ይችላል። ሊያወራት ሲሆን ችሎ ማሳለፍ ማለት ነው። በጊዜ ውስጥ እሷ እንድታገኘው እውነታው እሱን መጋበዝም ሊሆን ይችላል ከመነጋገሩ ባሻገር።
አሁን ይሄ ነገር ማናት Smile Speciality ላይ ዶክተር ሰላም ስታወራ የሰማሁት፣ ደክሞኝ ነው የምገባው፣ ማውራት ሁሉ ላልችል እችላለሁ፣ በቃ ዛግ ብዬ ነው የምገባው አለች። በዛ ሰዓት ላይ treatment ይፈልጋል፣ handle መደረግ ይፈልጋል፣ cook መደረግም ሊፈልግ ይችላል። በዛ ሰዓት ያ ሰው ሳያስበው እሷ እንደዛ ስትሆን ከስራው ጫና አንጻር አይደለም ሊያይላት ይችላል። ገባህ አይደል? ከስራዋ ጫና ሳይሆን እየናቀች ነው እንደ የሚል mentality እየመጣ መጣ እሷ ባደገች ቁጥር። Somehow ትዳር ላይ እግዚአብሔር የሚከብርበት ነገር ነው፣ ሰይጣን ይፈትናል። ያቺን time ነው።
በቃ አልሽው እኮ አሁን እግዚአብሔር የሚከብርበት ነው። እግዚአብሔር የሚከብረው ደግሞ በቃ በፍቅርና በፍቅር ነው አይደል? በቃ ፍቅር ጋር ተያይዞ ባሉት ነገሮች ነው እግዚአብሔር የሚከብረው። ያንን ነገር መረዳት መቻል አለባቸው።
ከዚህ ጋር ተያይዞ relationship mode ባሉበት ሰዓት ላይ መጀመሪያ trauma ቸውን ራሱ exposed አድርጎ መነጋገር። በቃ እኔ ይሄ ማንነቴ እንዲህ እንዲህ ነበር። እንደውም ፍጹም ሲያወራ የሰማሁት በጣም ጯሂ ነኝ፣ ትዕግስት የለኝም ምናምን አለ እና ለሚስቴ በልጅነቴ ፍቅር አግኝቼ ስላላደግኩ እና የተለያየ አይነት traumatize ስላለብኝ ትንሿ ነገር በጣም ታበሳጨኛለች ብዬ ነገርኳታል። እና ድሮ ማትረዳኝ ሚስቴ አሁን ምን ነው ትንሹ ፍጹም ትለኛለች፣ ስናደድ እበርዳለሁ አለ። እና trauma ዎችንም ይሄ መጀመሪያ relationship ሰዓት ላይ ጥሩ part ኡን ብቻ እፍ ማለቱን ሳይሆን የኔ ማንነት እንደዚህ አይነት ባህሪ ያለኝ እንዲህ ያለኝ ይሄን እንዴት handle already መረዳቱ ቀድሞ ይመጣል።
ከመሄድ ብቻ ስራም እየሰራች መገናኘት፣ ስራም ስትሰራ ሄዶ ማየት መጀመሪያ ማለት እሱም ሲሰራ ሄዳ ማየት፣ ካፌ ብቻ ተቀጣጥሮ cool ሆኖ ንግግርሽን አሳምረሽ እሷም ታወራለች የጸደይ ነገር እሱም ያወራል። Boring ነው የሚሆነው እንደዛ ብቻ የሚተዋወቁ ከሆነ ማለት ነው።
አንዳንድ ሴቶች እንደው ምን ይላሉ? ሆን ብዬ አናደድኩት ስሜታዊ ሲሆን ምን አይነት ሰው እንደሆነ ለማየት ይላሉ።
ሴቶች ትክክል።
አንዳንዶች assessment በጀርባ ያስጠናሉና አትፈርድም ጊዜውን ስታይ።
አይ ልክ ናቸው።
ከገባች በኋላ ከሚመጣው hassle በላይ እዚህ ጋር ብዙ አይነት
ግን መሸሽ አይደለም ደግሞ እንደዛ ደካማ ጎኑን ስታገኝ ወይ እሱ ሲያገኝ መሸሽ አይደለም፣ which is የሚፈልጋት ከሆነ ማለት ነው እንድታስተካክል ወይ እንዲያስተካክል መጋበዝ ነው መጀመሪያ። ገብቶሻል አይደል? እሷ ማድረግ የምትችለውም ሁኔታዎችም እንዲፈጠሩ ማድረግ የምትችለው ነገር ካለ እንደዛ ማድረግ ነው። ገብቶሻል አይደል? ችግር ሊኖርበት ጽድት ብሎ አናገኘውም። አሁን እኛ ልክ ነው ብለን እናስበውና እሱ ልክ ነው ብሎ እየኖረ ያለው ሊጋጭ ይችላል። So ከራስ ጋርም ጠይቆ ምንድን ነው እኔ እሱ ጋር የፈለግኩት ነገር፣ really የፈለግኩት ነገር ልክ ነው ወይ፣ እሱ ጋርም ያለው ነገር ልክ ነው ወይስ ልክ አይደለም? ከዛ ያንን ነገር መጋበዝ። አዎ፣ ለዛ እኮ ነው ልባም ሴት የተባለው፣ ከባድ ስለሆነ።
Balance ማድረግ በተለይ ሴቷ ጋር ሚዛናዊ ሆና ከዛም ከዚህም balance ማድረግ ይጠይቃል። ከምንም በላይ ደግሞ እግዚአብሔር ቤታቸው ውስጥ እንዲከብር ብዙ ጊዜ ሴቷ ጥረት ነው ያለበት።
ክርስቶስ ለቤተክርስቲያን ምንድን ነው ያደረገው? ሞት አለው አግኝተሽኛል። ቤተክርስቲያን ደግሞ የክርስቶስን ታሪክ ይኸው እያስቀጠለች። ስለዚህ እንደ ክርስቶስና እንደ ቤተክርስቲያን ከተባለ መሞት መሞት ስልሽ ያው ጦርና ጋሻ ይዞ አንዱ ሲነካት ሄዶ ብቻ አይደለም።
ያ ለሚሆነው ነገር
ስሜት፣ አዎ፣ ለእሷ ማሰብ፣ really ማሰብ፣ because business አይደለም የተያዘው። ይሄ የሆነ ነገር ሲሰጥ የሆነ ነገር ለማግኘት አይደለም የተያዘው፣ እዛ ጋር ለመረዳዳትና ክፉ ነገር እንዳልሽው እግዚአብሔር እንዲከብርበት ስለሆነ። መጀመሪያ ላይ እንደኔ ማለት ነው እንደ መፍትሄ መጀመሪያ ላይ ሲጀመር ገና fix ማድረግ አለበት personally፣ እሷም ቢሆን እሱ in life ኣቸው።
ማንነት መስራት።
አዎ፣ ገብቶሻል።
ትዳር ውስጥ ገብቶ ከሚሰሩት ማንነት በላይ ትዕግስት አጥ ከሆኑ
መጀመሪያ ላይ
ብዙ ህይወታቸው ላይ እንትን የሚያደርጋቸው መጥፎ ባህሪያቸውን ያን ነገር
fix ማድረግ መቻል አለባቸው። Because ብዙ ሰው unconsciously ማለት ነው ሳያውቁት ሰላም፣ ደስታ፣ በቃ እነዚህ መረጋጋትን ምናምን ፈልጎ ነው እዛ የሚሄደው፣ እሷ ጋር የሚሄደው፣ እሷም እሱ ጋር የሚሄደው። በጣም በሚያሳዝን ሁኔታ ይሄ ነገር ደግሞ እዛ ሰውዬ ጋር አይገኝም። ለምን መሰለሽ? በቃ የኔ ጡንቻ እንዲያድግ አንቺ አይደለሽም ስፖርት የምትሰሪው።
Of course ራስህ ነህ።
እኔ ሰርቼ ያንን ነገር መገንባት መቻል አለብኝ፣ ሰላሙ እንዲመጣ። በእሷ በኩል እግዜር ሊመጣ ይችላል፣ ማንም አያውቅም። ግን ይህንን ነገር መጀመሪያ እነሱ ሰላሙን peace ኡን ከራሳቸው ጋር፣ ከእግዜር ጋር፣ especially ከእግዜር ጋር፣
ከፈጣሪ ጋር trauma ቸውን በተቻለ አቅም heal አድርገው መግባት። ብዙ ሰው ያልታከመ የልጅነት ቁስልና ጠባሳ ይዞ ገብቶ ነው እዛ ሰው ላይ ሁለቱ ሲረጫጭ እርስ በርስ fight የሚፈጠረው።
እሱን ነው እኮ ሌላ ጦርነት።
እና ትዳሩ አንዳንዴ ሴቶች ብቻ ትዳር ላይ ወደ እግዚአብሔር ቤት involved ይሆናሉ እና በዚህ ልክ እግዚአብሔርን ሙጥኝ አድርጌው ትዳሬ ለምን fail እንዲያደርግ ተደረገ ይላሉ ብዙ ሴቶች። ይሄ የሆነበት ዋናው ምክንያት ሁለቱም አካል ጋር ያ መንፈሳዊ መልካም መንፈሳዊነት ሊኖር ይገባል። አንዱ በጣም መንፈሳዊ በሆነ ቁጥር፣ አንዱ ሌላን ነገር በያዘ ቁጥር እዚህ ጋር እንዴት መሰለ ወደ ፈጣሪ አንዳንድ ወንዶች ቅርብ ላይሆኑ ይችላሉ።
አልገባኝም ግን እዚህ ጋር አዎ፣ ያልሽው ነገር
ሴቶች ወደ ፈጣሪ ጥሩ ይሆንና ትዳራቸውን ማስባረክ ይጀምራሉ፣ ጥሩ ማድረግ ይጀምራሉ። ፈተና በጣም ሊበዛ የሚችልበት ምክንያት ሁለቱም ያን ነገር fight ለማድረግ እዛ ጋር ready ያልሆኑ። እንዴት ነው መንፈሳዊነትን እንኳን አንዳንዴ በደንብ ልትዋጋው የምትችለው፣ በተለይ ትዳር እግዚአብሔር የሚከብርበት ነገር ስለሆነ ትፈተናለህ። ሁለትህም ነህ fight ልታደርግ የሚገባው፣ ለትዳርህ ልትጸልይ የሚገባው፣ ለልጆችህ መንፈሳዊነትህ ላይ የህብረት ጸሎት ሊኖርህ የሚገባው። አንዳንዴ ባልጠራም አንዳንድ የሃይማኖት ክፍሎች ጠንካሮች አሉ። ምሳሌ ነው። እነዛ አካሎች ብዙ ጊዜ ረጅም ጊዜ በትዳራቸው ጸንተው ይቆያሉ። በቃና ምንድን ነው ሲባሉ ቀን ጠዋት ሌሊት በቃ እግዚአብሔርን ነው፣ በቃ 9 ሰዓት እየተነሱ ሁሉ ይጸልያሉ፣ ወደ እግዚአብሔር እንትን ይላሉ። ያ ነገር በራሱ መንፈስ ቅዱስ already እንዲከባቸውና ክፉ ነገር እንዳያገኛቸው ቤት ሰርተዋል። ገባ? አሁን የምንላቸው እነዛ ነጥቦች በአጠቃላይ ራሱ exposed አይሆኑም ነበር፣ የተጋረደብህም ነገር ይነሳ ነበር። እና ብዙ ትዳር ላይ የማየው ነገር ሴቷ በጣም ትጠነክራለች፣ ወንዱ በጣም poor ይሆንና ለሌላ ነገር ራሱን ያጋልጣል። ገባህ አይደል? ከመልካም ይልቅ even የተለያየ ነገር exposure በበዛበት የምትውልበት environment ራሱ የምሰበስበው ነገር አለ። ያ ነገር እሷ እንዴት ፈጣሪ ለእኔ ቤት አይሰራም ትላለች። ሁለቱም ግን የሚያደርጉት መንፈሳዊ ጦርነት ሁኔታ ግራና ቀኝ ነው። እና ከሴቷ ብቻ መጠበቅ ሳይሆን ወንዱም እኩል እዛ ነገር ላይ ትዳሩ መልካም ሆነ work out እንዲያደርግ መሞከር። ለምን ምን ሆኜ ነው ይላል ብዙ ሰው፣ ባላደረኩት ኖሮ ይላል። ያን ያመጣው መንፈሳዊነታቸው ላይ ያለው ጉድለት፣ እንድትነጋገር የሚያደርግህ፣ ልቦናህን የሚከፍትልህና ችግርህ ራሱ ልታወራ የሚያደርግህ ፈጣሪ ካንተ ጋር አብሮ ሲሆን። ስለዚህ more መንፈሳዊነታቸው ላይ ቢሰሩ፣ መግባባት መረዳዳት ቢኖር፣ ለተመልካቾች ግልጽ እንዲሆን። አንዳንድ ሴቶች ደግሞ relationship ሰዓት ላይ በጣም already ሰርተው ስለሚገቡ እዛ ቦታ ላይ ምንም ወንድየውም ያን ያህል እንትን ላይኖር ይችላል። አንዳንድ ሴቶች አሉ ደግሞ መጀመሪያም already ስራ የላቸውም፣ ከተጋቡ ልጅ ከወለዱ በኋላ ስራ መስራት ይፈልጋሉ። ያኔ አንዳንድ ወንዶች ያንን ነገር ብዙ ስለማይፈልጉት ወልደሽ ስትጨርሺ ልጆቹ ትምህርት ቤት ሲገቡ ይላሉ። አንዳንድ ሴቶች ከማየው ነገር ነው። ልጆቹ ትምህርት ቤት ሲገቡ 9 ሰዓት ሲመጡ ያጣሻል የሚል ነገር እና ብዙ ሴቶች በዚህ ውስጥ ብዙ passion ኣቸውን፣ creativity ያቸውን፣ ማንነታቸው ደቆ ቀርቷል። በቃ እንዲህ ነው ማለት ያቺ ሴት ያ ወንድ ባዶ ማንነት ነው አንዳንዴ የያዘው፣ በቃ በ depression የተሰቃየች ቤት ተቀምጣ ማንነቷን ያጣች። Of course ሴቷ ልጅ ማሳደግ አለባት፣ እንደ ሴት ቤቷንም handle ማድረግ አለባት።
ግን አንዳንዴ አንዱ ጥግ ላይ ነን አይተህ ከሆነ ወይ ደግሞ ጫፍ level ላይ ይሰራሉ ወይ በጣም ቤት ቀር። ሚዛናዊነቱን balance ማድረጉንም ሴቶቹም ወንዶቹም መረዳት፣ ወንዶችም ይሄ የወንድነት ሚናው ብቻ ሳይሆን መስራት፣ ሴቷም የተሰጣትን ነገር ፈጣሪም እኮ of course አንተ ጭንቅላት የሚያክል ነገር ተሰጥቶ ዝም ብሎ ደንዝዘህ ስትቀመጥበት ሴቷም happiness አይሰጣት።
እኮ መጀመሪያ ላይ እንደተነጋገርነው በቃ መጀመሪያ ቢቻል አሁን these days በቃ ወጣቱ ራሱ ላይ መስራት፣ really ራሱ ላይ መስራት። ራስ ላይ መስራት ደግሞ የሚቻለው አንደኛና ትልቁ ነገር እውነትን ከማወቅ አይደል? So እሱን ጥበብ ከማወቅ ይጀምራል። የመጀመሪያው ነገር እሱ ነው። Plus ከዛ ትዳር ውስጥ ሲገባ ደግሞ የሚመጣውን ነገር ከእግዚአብሔር ጋር መፍታት ነው።
ራስን መግዛት ሌላ። ራስህን የምትገዛው እኮ ego አንዳንዴ መታ አልሰማትም በቃ ምንድን የእሷን ነገር ባልሰማውስ ይላል። እሷም እንዴ ምንድን ነው የሚያወራው ታስብልሃለች። ግን ቆም ብለህ what if ይሄ ነገር ከኔ ሀሳብ ውጪ እስቲ ምን ሊሰጠኝ ነው ብሎ ማዳመጥ፣ መናደድ ሲኖርባት አንድ ላርጋ ሁኔታቸው ማለት ብቻ እግዚአብሔር ከገባ ሁሉም ይስተካከላል። ፈጣሪን የያዙ
መጀመሪያ እሱ ማስቀደም።
ለዛሬ እንግዲህ ተመልካቾቻችን ይህን topic ነው ይዘንላችሁ የመጣነው። እናንተስ እንዲህ ነው የምትሉት እዚህ ሀሳብ ላይ any አይነት idea ካለ comment section ላይ ይጻፉልን። መልካም ሳምንት።